የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰዓቱ የመረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን በማስቀደም እንጀምራለን። የትግራይ ክልል ሕዝብ የአሸባሪ ህወሓት አመራሮችን ለፍርድ ማቅረብ አለበት አሉ ዶክተር አረጋዊ በርሄ። በአዲስ አበባ ከተማ የውጭ ጣልቃ ገብነትን የሚያወግዝ ሰልፍ ሊካሄድ መሆኑ ተነገረ። ሁሉም ወገን ኢትዮጵያ ከያዘችው እውነት ጎን መሰለፍ ይገባዋል አሉ አንጋፋው አርቲስት ደበበ እሸቱ። የዶክተር ቴዎድሮስ አድሃኖም ጉዳይ ለተባበሩት መንግስታት ድርጅት የገለልተኛ አጣሪ ኮሚቴ መተላለፉ ታወቀ። ምርጫ ቦርድ ህዝበ ውሳኔውን በተመለከተ ከአስተዳደርና የጸጥታ አካላት ጋር ምክክር ማድረጉ ተሰማ። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። የትግራይ ክልል ህዝብ የአሸባሪ ህወሓት አመራሮችን ለፍርድ ማቅረብ አለበት አሉ ዶክተር አረጋዊ በርሄ። የትግራይ ክልል ህዝብ ለዓመታት ግፍ እየፈጸሙበት ያሉትን የአሸባሪ ህወሓት አመራሮች ለፍርድ ማቅረብ እንደሚገባው የትግራይ ዴሞክራሲያዊ ፓርቲ ሊቀመንበር ዶክተር አረጋዊ በርሄ ተናግረዋል። ህዝቡ በአንዳንድ የውጭ ኃይሎችና በሽብር ቡድኑ መሪዎች ሴራ ሲፈጸምበት የኖረው ግፍ የሚያበቃበት ጊዜ መቃረቡን መገንዘብ ይገባዋልም ብለዋል። ዶክተር አረጋዊ በርሄ ለኢዜአ እንደተናገሩት የህወሓት የሽብር ቡድን በሀገሪቱ ለውጥ ከተመዘገበ ወዲህ የተሰጠውን የሰላም እድል ባለመጠቀም የትግራይ ክልል ህዝብ በውስጡ ተሸሽጎ ለስቃይ ዳርጎታል ብለዋል። የሽብር ቡድኑ በስልጣን ዘመኑ የዘረጋው የጥቅም ትስስር ተጋሪ የሆኑ የውጭ ኃይሎችና ዳያስፖራ ደጋፊዎቹ አሸባሪ ህወሓት በትግራይ ህዝብ ላይ እየፈጸመ ያለውን ግፍ አንድም ቀን ኮንነውት አያውቁም ነው ያሉት። ከዚህ ይልቅ የሽብር ቡድኑ እንደገና ወደ ስልጣን ለመመለስና የጥቅም ተጋሪነታቸውን ለማስቀጠል አልመው በኢትዮጵያ ላይ ጫና እያደረጉ መሆኑንም ጠቅሰዋል። በዚህም የሽብር ቡድኑ የትግራይ ክልል ወጣቶችና ህጻናትን ለጦርነት በማሰለፍ የፈጸማቸውን የጦር ወንጀሎች እንዳልተፈጸሙ በመካድ ከእውነት ጎን አለመቆማቸውን በተደጋጋሚ አረጋግጠዋል ብለዋል። የትግራይ ክልል ህዝብም በሽብር ቡድኑ የጭቆና ስርዓት ምክንያት ብዙ ግፍ እየደረሰበት ሲሆን ወጣቶችን ፊታቸውን ወደ ልማት እንዳያዞሩ ተገደዋል ነው ያሉት ዶክተር አረጋዊ አክለውም የትግራይ ክልል ህዝብም ይህንን ሴራ ሊቃወም የሚችልበት እድል እየተከፈተ መሆኑን መገንዘብ እንዳለበት አመላክተዋል። የሽብር ቡድኑ መሪዎች ለፍርድ እንዲቀርቡ የትግራይ ህዝብ ከፍተኛ ሚና መጫወት እንዳለበት ጠቁመዋል። ሆኖም የሽብር ቡድኑና የጥቅም ተጋሪ የውጭ ኃይሎችን ሴራ መቃወም እንደሚገባ አስረድተዋል። በአዲስ አበባ ከተማ የውጭ ጣልቃ ገብነትን የሚያወግዝ ሰልፍ በነገው ዕለት ይካሄዳል። በአዲስ አበባ ከተማ የውጭ ጣልቃ ገብነትን የሚያወግዝ ሰልፍ በነገው ዕለት ቅዳሜ እንደሚካሄድ ተገለጸ። የአዲስ አበባ ሙያና የሲቪክ ማህበራት እንዲሁም የፖለቲካ ፓርቲዎች የጋራ ምክር ቤት በጋራ መግለጫ ሰጥተዋል። ሰልፉን አስመልክተው ቅዳሜ ከጠዋቱ 12 ሰዓት ጀምሮ በመስቀል አደባባይ በሚካሄደው ሰልፍ ላይ 1 ሚሊዮን ህዝብ ይሳተፋል ተብሎ እንደሚጠበቅም ተገልጿል። ህዝባዊ ሰልፉ መንግስት የኢትዮጵያን ግዛታዊ አንድነት ለማስከበር የሚያደርገውን የመከላከል እርምጃ የሚደግፍ፣ የውጭ ጣልቃ ገብነትን የሚያወግዝና የኢትዮጵያ ሉዓላዊነት የሚጋፉ ሀገራትን የሚያወግዝ ስለመሆኑ ነው የተነገረው። ህዝቡ በነቂስ በመውጣት በሰላማዊ ሰልፉ ላይ እንዲሳተፍም ጥሪ ቀርቧል። ሁሉም ወገን ኢትዮጵያ ከያዘችው እውነት ጎን መሰለፍ ይገባዋል ሲሉ አንጋፋው አርቲስት ደበበ እሸቱ ተናገሩ። ለኢትዮጵያ ቆማለሁ ድምጼንም አሰማለሁ በሚል መሪ ሀሳብ በነገው ዕለት በሚደረገው ሰላማዊ ሰልፍ ላይ በመሳተፍ ኢትዮጵያ ከያዘችው እውነት ጎን መቆም እንደሚገባ አንጋፋው አርቲስት ደበበ እሸቱ ተናግረዋል። አርቲስት ደበበ እሸቱ ከኢዜአ ጋር ባደረጉት ቆይታ ከአሸባሪ ህወሓት ቡድን ጋር በመወገን ኢትዮጵያ ላይ ተጽዕኖ ለማሳደር የሚጥሩ አካላትን መቃወም ይገባል ብለዋል። መንግስት የኢትዮጵያን የግዛት አንድነት ለማስጠበቅና ሉዓላዊነቷን ለማረጋገጥ የሚሄድበትን ርቀት አድንቀው ይህንን መደገፍ ኢትዮጵያን መደገፍ መሆኑን ተናግረዋል። ከዚህ ባለፈም የውጭ ኃይሎችን ጣልቃ ገብነት ማውገዝና ከኢትዮጵያ ጎን የቆሙ ሀገራትን ማመስገን ያስፈልጋል ብለዋል። የህወሓት የሽብር ቡድን ህልውናውን ለማቆየት ሲል የትግራይ ህዝብን ለከፋ ችግር እየዳረገ መሆኑንም አንስተዋል። ቡድኑ በትግራይ ህዝብ ላይ የሚፈጽመውን ግፍና መከራ ወደ ጎን በመተው በኢትዮጵያ ህዝብ ላይ ጫና የሚፈጥሩ አካላት በቃችሁ ሊባሉ እንደሚገባም ነው የተናገሩ። ኢትዮጵያውያን ይህንን በሉዓላዊነት ላይ የተጋረጠ መልከ ብዙ ጫና በጋራ ቆመው መመከት እንዳለባቸውም አስገንዝበዋል። የኢትዮጵያን የግዛት አንድነት ለማስጠበቅ መንግስት እያደረገ ያለውን ጥረት የሚደግፍ ሰልፍ ቅዳሜ በአዲስ አበባ የሚካሄድ ሲሆን ለኢትዮጵያ ቆማለሁ ድምጼን አሰማለሁ በሚል መሪ ቃል መንግስት የግዛት አንድነትን ለማስጠበቅ እያደረገ ያለውን ጥረት መደገፍ፣ የአንዳንድ የውጭ ሀገራትን አሉታዊ ጣልቃ ገብነትን በማውገዝና ከኢትዮጵያ ጎን የቆሙ ሀገራትን የማመስገን ዓላማ እንዳለውም ተገልጿል። የዶክተር ቴድሮስ አድሃኖም ጉዳይ ለተመድ የገለልተኛ አጣሪ ኮሚቴ መተላለፉ ታወቀ። የዓለም ጤና ድርጅት ዋና ዳይሬክተር የሆኑት ዶክተር ቴድሮስ አድሃኖም ከተባበሩት መንግስታት ድርጅት መርህና አሰራር ውጪ በኢትዮጵያ ላይ እያደረጉት ያለውን ያልተገባ ስም ማጥፋት ዘመቻ በተመለከተ በኢትዮጵያ በኩል ለዓለም ጤና ድርጅት ስራ አስፈጻሚ ቦርድ የቀረበው ክስ በተመድ የገለልተኛ ባለሙያዎች አጣሪና አማካሪ ኮሚቴ በኩል እንዲታይ መተላለፉን ከዓለም ጤና ድርጅት ስራ አስፈጻሚ ቦርድ የተገኘው መረጃ አረጋግጧል። የዓለም ጤና ድርጅት ዋና ዳይሬክተር የተባበሩት መንግስታት ድርጅትን ስነ ምግባርና የአሰራር ደንብ በመጣስ በማህበራዊ ሚዲያና በተለያዩ ጊዜያቶች በሚሰጣቸው መግለጫዎች የሚያደርገውን አፍራሽ እንቅስቃሴ እንዲያቆም ኢትዮጵያ በተለያዩ ጊዜያት ለድርጅቱ አቤቱታ ማቅረቧ ይታወቃል። ዶክተር ቴድሮስ አድሃኖም የዓለም ጤና ድርጅት መድረክን በመጠቀም በአንድ አባል ሀገር ላይ የሚያሰራጨው አፍራሽ ፕሮፓጋንዳ መረጃ በግለሰቡና በተለያዩ ማህበራዊ ሚዲያዊ ገጾች ላይ በቀላሉ ስለሚገኝ የተባበሩት መንግስታት ድርጅት የገለልተኛ ባለሙያዎች አጣሪና አማካሪ ኮሚቴ መረጃዎችን በመተንተን ትክክለኛ ድምዳሜ ላይ እንደሚደርስ ምንም ጥርጥር የለውም ተብሏል።
ምርጫ ቦርድ ህዝበ ውሳኔን በተመለከተ ከአስተዳደርና ጸጥታ አካላት ጋር ምክክር አካሄደ። የኢትዮጵያ ብሔራዊ ምርጫ ቦርድ በደቡብ ብሔር ብሔረሰቦችና ህዝቦች ክልል በሚገኙት የጋሞ፣ ጎፋ፣ ወላይታ፣ ጌዲዮ፣ ኮንሶና ደቡብ ኦሞ ዞኖች እንዲሁም የቡርጂ አማሮ፣ ደራሼ፣ ባስኬቶና አሌ ልዩ ወረዳዎች የሚያካሂደውን ህዝበ ውሳኔ በተመለከተ ጥቅምት 7 2015 ከአስተዳደርና ጸጥታ አካላት ጋር የምክክር መድረክ ማካሄዱ ተሰምተዋል። በምክክር መድረኩ የህዝበ ውሳኔው አጠቃላይ እቅድና አፈጻጸሙን በተመለከተ ገለጻ የተደረገ ሲሆን፣ የህዝበ ውሳኔውን ሰላማዊነት ከማረጋገጥና ከሎጂስቲክ አንጻር የክልሉና የአካባቢ መስተዳደር መዋቅሮች ያለባቸውን ኃላፊነት በተመለከተ ማብራሪያ ተሰጥቷል። ከእነኚህ መካከል የምርጫ ጣቢያዎች፣ የምርጫ አስፈጻሚዎችና የቦርዱ ሰራተኞች ደህንነትን ማስጠበቅ እንደሚገኙበትም ተጠቅሷል። በምርጫው ጸጥታ እቅድ አወጣጥ ላይ በሲዳማ ህዝበ ውሳኔ አፈጻጸም ላይ የተወሰዱ ልምዶችን በተመለከተ በወቅቱ የሲዳማ ምክር ቤት አፈ ጉባኤ የነበሩት የተወካዮች ምክር ቤት አባል አቶ ሰለሞን ሳሌ ዝርዝር ገለጻ አቅርበው ውይይት ተደርጓል። በምክክር መድረኩ የተገኙ ተሳታፊዎች ስለ ማዕከላት አወቃቀር፣ ስለ ጊዜ ሰሌዳው ርዝማኔና ስለ አስፈጻሚዎች ምልመላ የተለያዩ ጥያቄዎችና አስተያየቶችን አንስተዋል። የቦርዱ ዋና ሰብሳቢም በነጥቦቹ ላይ በሰጡት ምላሽ ከዚህ በፊት ከነበሩት አስፈጻሚዎች መካከል ምልመላ እንደሚደረግ ገልጸው ምርጫው ራሱን የቻለ ክህሎት የሚጠይቅ ስለሆነ ልምድ ያላቸውን መቅጠር የተሻለ ነው ሲሉ አስረድተዋል። ሆኖም በሂደቱ የስነ ምግባር ጉድለት እያሳዩት እንደማይሳተፉ በመድረኩ ተገልጧል። ቹና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን፣ ለሰዓቱ የመራረጥንላችሁ ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።